بسم الله الرحمن الرحيم. الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله تعالى በባለፈው ክፍላችን ስንመለከት የነበረው ባቡ ሱትረት ልሙሰሊን፣ ስለ ሰጋጆች ሰታሪ ስለሆነው ስለ ሱትራ እያወራን ነበረ። ሱትራ እንግዲህ ባለፈው ላይ እንደተመለከትነው አንድ ሰጋጅ በሚሰግድበት ጊዜ ከፊት ለፊቱ አስቀምጦት ያኒ ሊሰግድበት የሚገባ አላፊ አግዳሚውን የሚከለክለው፣ በሱና በአላህ መካከል ማንም ጣልቃ እንዳይገባ የሚጋርድ የሆነ ግርዶሽ ነገር እንደሆነ አውርተናል። በተጨማሪም አንድ ሰው ከፊት ለፊቱ ሱትራውን በምን ያክል ቅያስ ያለ ልኬታ እንደሆነ አይተናል። ወደ ጎንን ያየነው፣ ቁመቱን አላየን። ኢዘን አንድ ሰው ያኒ ሰህም ወይም ደግሞ ቀስትን እንኳን ቢሆን ከፊት ለፊቱ ማስቀመጥ እንዳለበት፣ ሌላው ቢቀር ቢያጣ ቢያጣ እንኳን ከፍ ያለ ነገር ወደ ጎን ቀስትን እንኳን ማስቀመጥ እንዳለበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩ ያው እናስታውሳለን። ኢዘን እንጨት ነገር የሚሆናል የሚለን ሀሳብ እንግዲህ ይዘናል ማለት ነው። እንጨት ማለት ቀጥ ብሎ ወደ ላይ የቆመ ነገር ግን ወደ ጎን ስፋት የሌለው ፊት ለፊታችን ላይ ሰክተን ብናስቀምጠው እንደ አንካሴ ሌሎችም መሰል የሆኑ ነገራቶችን ከፊት ለፊታችን ብንሰካው እንደሚሆን ነው እዚህ ቦታ ላይ እያወሳን የነበረው። በተጨማሪ አንድ ሰው ሶላት በሚሰግድበት ጊዜ ሶስት አካላቶች ስግደቱን አቋርጠው ከሄዱ ሶላቱ ካለው ሙሉነት ይጓደላል የሚለውን ይዘናል። ባለፈው ላይ ያው ሶላቱ ትበላሻለች የሚል ነው። መበላሸቱ ብሎ ማለት ብለዋል ዑለማዎች ምንድነው መጉደሏ ነው እንጂ ሙሉ በሙሉ ሶላቱ ተቀባይነት የለውም ለማለት አይደለም። እነዚህ ሶስት አካላቶች እነማን ናቸው? ሴቶች፣ ጥቁር ውሻና ያው ውሻ እንዳለ ሆኖ እንዲሁም ደግሞ ሒማር ወይም ደግሞ አህያ። እነዚህ ሶስት አካላቶች ሶላታችንን ስግደታችንን አቋርጠውት ሊሄድ የተገባው አይደለም። ሴቶች ከውሻና ከአህያ ጋር የተቀመጠችበት በክልከላው ውስጥ ሁላቸውም ለየራሳቸው ነው እንጂ አንድነትን አያስይዝም ብዬ በስነ ስርዓት በግልጽ ባለ ቋንቋ አስረድቻለሁ። ስለዚህ ይህንን ማንም ካፊር መጫወቻ ሆኖ ሊናገርባቸው አይገባም። መመለስ የምትችሉበት ደረጃን ሀሳብን ሰጥቻለሁ ቢኢዝኒላህ። ዛሬ ላይ ከዛው የቀጠለ የሆነውን ሐሳብ ነው የምንመለከተው። وعن أبي سعيد الخدري رضي الله عنه قال፣ አላህ መልካም ስራውን ይውደድለትና አባ ሰዒድን አልኹድሪይ እንዲህ ይላል፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉ ይለናል። إذا صلى أحدكم፣ አንደኛችሁ እኮ ሰገደ አሉ፣ إلى شيء ወደሆነ አቅጣጫ፣ يعني يستره من الناس ከሰዎች ይሰትረው ዘንዳ ወደ ሱትራው ዞሮ ሰገደ። ወደ ሱትራው ዞሮ ሰገደ ማለት ሱትራው ወዳለበት ቂብላ ለቆ ሰገደ ለማለት ሳይሆን የፈለኩት ምንድነው፣ ከፊት ለፊቱ የሆነን ሱትራ አስቀመጠ፣ የሚገርደውን ከሰዎች የሚጋርደውን ወደ እሱ ዞሮ የሰገደ አሉ። ፈአራደ አሐዱን አንዳች ሰው መጣ። ታዲያ አንድ ሰው መጣ፣ አንድ ሰው አሰበ أن يجتاز بين يديه ከፊት ለፊቱ ሱትራ ሰውየው አድርጎ እየሰገደ አቋርጦት ሊሄድ አንደኛው ሰውዬ መጣ። ሱትራ አድርጓል። ሰውየው በሱትራው ከኋላ በኩል ማለፍ ይችላል፣ ከወዲያ በኩል። ነገር ግን ይህ ሰው መጣና የግድ በማንና በማን ማለፍ እፈልጋለሁ አለ። ሊያልፍ ፈለገ። በሱትራውና በሰውየው መካከል፣ በሰጋጁ መካከል ሊያልፍ መጣ አይደለ? ፈልየድፈዕሁ ይገፍትረው አሉ ሰጋጁ። ያ አልፋለሁ አቋርጣለሁ ብሎ የመጣን ሰው ይገፍትረው አሉ። ፈኢን አባ፣ አይ ኧረ አሁንም በዚህ ሆኖ ማልፈው ብሎ ግን ቁርጥ አድርጎ ከመጣ ፈልዩቃቲልሁ ይጋደለው ብለው የሚፈሰርበት ቦታ አለ። ይህ አይደለም። እሺ reality ው ይግደለው ሳይሆን ወይም ደግሞ ይገዳደሉ ለማለት አይደለም። ልጨርሰውና እመለሳለሁ። ፈኢነማ ሁወ ሸይጣኑን፣ ይህንን ትዕዛዝ እኮ እየሰጠ ያለው ማን ነው? ሸይጣን ነውና ይጋደለው አሉ። እንደ ቃሉ ነው እየሄድኩ ያለሁት። አሁን ይጋደለው ማለት ምን ማለት ነው? ይታገለው ነው እንጂ ይጋደለው ማለት አይደለም። እሺ በአንድ አማርኛ ቋንቋ ላስረዳችሁ። በጣም ብዙ ቦታ ላይ አረቦች ስለሚጠቀሙት ነው ይሄንን ለትግል። ለምሳሌ አባይ ግድብ እኮ የቆመው በሁሉም ህዝብ ተጋድሎ ነው ከተባለ ምን ማለት ነው? ተጨፋጭፈው ሞተው ነው የቆመው ማለት ነው አይደለም። ተጋድሎ ማለት ርብርብ፣ ልፋት ምንድን ነው የምንለው? ግልጽ ነው አይደለ? በአማርኛው እንዳጋጣሚ ሆኖ ይገድፈናል። ሴሜቲክ ቋንቋ አይደለም የሚባሉት፣ አማርኛም እንዲሁም አረበኛ እንደዛ ሴሜቲክ ቋንቋ የሚባሉ ናቸው እና የሆነ ተመሳሳይ አይነት አጠቃቀም አላቸው። ቋንቋ አንድ አይነት ነው እያልኳቸው ሳይሆን ተመሳሳይ አጠቃቀም አላቸው። እና ተጋድሎ የምንለው አሁን በስንት ተጋድሎ መሰለ ይሄ ሰውዬ ሰው ሆኖ የቆመው ከተባለ በስንት ትግል እንደማለት ነው። ያ ነው እዚህ ጋርም ያለው። ፈኢን አባ ፈልዩቃቲልሁ ማለት እምቢ ካለ ይጋደለው ማለት ያኒ ይታገለው። ምን ለማድረግ እንዴ? ከፊት ለፊቱ ይዙራ እንዴ? ሶላቱ ላይ ፊት ለፊት መጥቶ እየከለከለው ነው፣ በአላህና በሱ መካከል ጣልቃ ግድ ካልገባው እያለ ነው። ሰውየው ደግሞ ከተከለከለ ሊገባው ይገባል። ካልሆነ ግን ከኋላው ማን አለ? ሸይጣን አለ። ያን ጊዜ ሰውየው ምንድነው ምጥት ሲል ከመጀመሪያው ከገፈተረው ይበልጥ ይገፍትረው፣ በደንብ አድርጎ ይገፍትረው፣ ሄዶ በጌጡ ይቀመጥ። ያኔ በደንብ ሊነቃ ይችላል። ሸይጣን ምን ያክል እየገፋው እንደሆነ እያየን ነው። መጀመሪያ ገፈተር ነው፣ አላርት እኮ ነው፣ ምልክት ነው። ከዚህ በላይ ምንም አይነት ምልክት የለም። ወይ እጃችንን ከለከል ነው፣ ግድ አልፋለሁ እጃችንን አውርዶ በደንብ አድርጋችሁ ገፍትሩት፣ ሂዶ ይውደቅ እዛ ጋር። ይህ ሲባል አደጋ እስከሚያመጣበት ድረስ ማለት ሳይሆን በደንብ ይንቃ። አልነቃም። እንቅልፍ የተኛ ሰው አሁን ብንቀሳቀሰውም ቢላላ ውሃ አምጥተን ቾፍ ስናደርግበት ብድግ ይላል። ልክ እንደዛ ማለት ነው። ትንሽ መርቀን ያለ የሆነ ግፍትሪያ ስንገፈትረው በደንብ ይባንናል። ምክንያቱም ከኋላ ላይ የሚገፈትረው አካል ስላለ፣ ከኋላ የሚገፋው አካል ስላለ ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት የሆነ ሐዲስ ነው። ወፊ ሪዋየቲን በሌላ ዘገባ ደግሞ ፈኢነ መዐሁ ቀሪን ከእሱ ጋር ምን አለ? ቀሪን የሚባል አካል አለ። ብዙዎቻችን ያው አናውቀውም መሰለኝ። እንደው የእሱ ቀሪን እኮ ምናምን ይባላል። በእርግጥ አገር ቤት በደንብ ይታወቃል። ለማሻረክም በጣም ቅርባቸው ነው። ቀሪን ብሎ ማለት ለእያንዳንዱ ሰው አላሁ ስብሓነሁ ወተዓላ የመደበው የሆነ አንድ ቀሪን አለ። አካል ነው። እኛው ጋር ነው ያለው። አብሮን ነው የሚውለው፣ አብሮን ነው የሚያድረው፣ አብሮን ነው የሚተኛው። የትኛውም ቦታ ብንሄድ አብሮን ነው የሚሄደው። ይህ አካል የማናየው አካል ነው፣ ደግሞ እንዳደነግጡ። ኢዘን አብሮን ነው የሚውለው፣ ሁልጊዜም ከእኛ ጋር ተመድቦ የሚዞር ነው። ይህ ቀሪን ታዲያ በመጥፎ ነገራችን ላይ እንደውም እኮ ይታወቃል። አንተ ሸይጣኔን አታምጣው ብያለሁ ምናምን አይደለ እንላለን እኮ። ሸይጣኔን አታምጣው፣ ሸይጣኔን የኔ ሸይጣን እንደማለት ነው አይደለ? ሸይጣን ሳይሆን just ቀሪን ነው የሚባለው። ነቢዩ ዓለይሂ ሰላቱ ወሰላም ሐታ ለአንቱ ለራሱ ቀሪን አላችሁን ተብለው ተጠየቁ። ነዓም አለኝ እኔም ቀሪን አሉ። ግን እኔን አስልሜው ነው በመልካም ነው የሚያዘኝ አሉ። በመልካም ነው የሚያስታውሳቸው። ቀሪናቸውን አስልመውታል። እኛ ቀሪናችን ጋር አንግባባምና ነው አንገናኝም። ሆኖም ሳለ ግን ምንድነው በትዕዛዝ በመልእክቶች በአንዳንድ ነገራቶች ነው እኛ በስሜት እንድንገፋፋ የሆነ ነገር እንድንሰራ በጣም ትልቅ ግፊት ያደርጋል። ለምሳሌ ብዙዎች ይጠይቃሉ፣ አሰላሙ አለይኩም ብለን ቤት ከገባን በኋላ ሸይጣን እኮ ከቤት ይወጣል አይደለ? ነዓም። ሰው ቤት ውስጥ ሆኜ ታዲያ ለምንድን ነው የሸይጣን ስራ የምሰራው? ቀሪን አለ አጠገባችን። ግልጽ ነው። ከእኛ የማይነጠል የሆነ ቀሪን አለ። ለዛ ነው ኢተቂላህ ሐይሱማ ኩንት፣ በየትኛውም ቦታ ሁን አላህን ፍራ የሚባለው እንጂ እዚህ ቦታ ላይ አላህን ስም አውስቻለሁ ሸይጣን አይወሰውሰኝም፣ ላ ቦታውን ለቋል፣ ያንኛው ሌላም ይመጣል። የኛ የራሳችን ቀሪን አለ። ለምሳሌ ብዙ አይነት ስራዎች ይሰሩበታል። በደንብ አወራችኋለሁ ሌላ ጊዜ። ለምሳሌ አንድ ጠንቋይ ከሌላ ሊሆነ ሰው አንድ ጠንቋይ ዘንድ የሆነ ሰው መጣ። ከዛ በኋላስ ጠንቋዩ አንተ እንደዚህ ቤተሰብ አለ አይተዋወቁም እኮ ማንም አያውቀውም፣ ማንም አልነገረውም። ግን ከየት እንደመጣ ስሙ ማን እንደሆነ ስንት ልጅ እንዳለው እድሜው ስንት እንደሆነ ይህንን ሁላ ጠንቋዩ ለሰውየው ይነግረዋል። እንዴት አወቀ ካላችሁኝ እዚህ ጋር ነው ጨዋታው። በደንብ ልንገራችሁ። ያንኛው ጠንቋዩ ዘንድ ሰውዬ የመጣው ሰውዬ የራሱ የሆነ ምን አለው? ቀሪን አለው። ጠንቋዩ የራሱ የሆነ ቀሪን አለው። ሁለት ቀሪን አሉ ማለት ነው እዛ ቦታ ላይ። ስለዚህ ምን ያደርጋል ጠንቋዩ? የራሱ ቀሪን ጋር ይግባባል። በመጀመሪያ የተግባባው ግን ያንን ጠንቋዩ ዘንድ የመጣው ሰውዬ የሆነ ነገር ይዞ መምጣት አለበት። የሆነ ጥቁር ዶሮ ሊሆን ይችላል፣ ወይ ጥቁር በግ ሊሆን ይችላል። ብቻ የሚፈልገውን ነገር ይዞለት ይመጣል ለጠንቋዩ። ከዛ ያ ጠንቋዩ ይሄን መስዋዕት ለማን ያቀርባል? ለቀሪኑ ያቀርባል። ቀሪኑና ጠንቋዩ ተግባብተዋል፣ ይግባባሉ። ያ ቀሪን ደግሞ ይሄንን ክፍያ ስለወሰደ ይመጣና በጠንቋዩ ዘንድ የመጣው ሰውዬ ቀሪን ጋር ያወራል። እነሱ ስለሚተያዩ ማለት ነው። ያወራሉ። ሰውየው ጋር አብሮ ስላደገው ያንኛው ቀሪኑ ሰውየው ጋር አብሮ ስላደገ ማንነቱን፣ ምንነቱን፣ ስሙን ሁሉንም ስለሚያውቅ ለጠንቋዩ ቀሪን ይነግረዋል። የጠንቋዩ ቀሪን እንደገና መልሶ ለጠንቋዩ ይነግረውና ጠንቋዩ መልሶ ለማን ይነግረዋል? ለዛ ለሰውዬ ይነግረዋል። በአጭሩ የሆነ እናንተ ጋር የሆነ ጓደኛ አላችሁ እንበል፣ እኔም የሆነ ጓደኛ አለኝ እንበል። የአንቺ ጓደኛ ስለ አንቺ ለእኔ ጓደኛ ነገረቻት። የአንቺ ጓደኛ ስለ አንቺ ለእኔ ጓደኛ ነገረቻት። ያቺ የኔ ጓደኛ ደግሞ መታ ለእኔ ነገረችኝ። ያ የነገረችኝ መጥቼ ስነግርሽ አይደንቅሽም? ማን የነገረሽ ነው የነገረህ ነው የምትይኝ። ሰው እኔ ደግሞ እከሊት እከሊት በእንትና መጥቶ ነገር ብለሽ ዝም ነው የምትይው። ያቺ ነገረኛ ወይ ነው የምትይው አይደለ? ናም፣ ይሄ ነው reality ው ቀሪን የምንለው። ስለዚህ ቀሪን የምንለው ከአንድ ሰው ጋር አብሮት ያለ ተመድቦት የተቀመጠ የሆነ ምን አለ አካል አለ። ኢደን ስለሱ ነው እያወራ ያለው። ከእሱ ጋር ቀሪኑ አለው። ቀሪን ደግሞ ብዙ ጊዜ በመልካም ነገር በደንብ ካላሸነፍን ብዙ ጊዜ የሚያዘን ወደ መጥፎ ነገር ነው። ስለዚህ በስነ ስርዓት ራሳችንን መቆጣጠር ይኖርብናል ነው። ለዛሬ بإذن الله عز وجل ይበቃናል። በቀጣይ በአላህ سبحانه وتعالى ፍቃድ በቀጣይ እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وبالله التوفيق. السلام عليكم ورحمة الله وبركاته.